ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። እንግዲህ እንደተለመደው ዛሬም ርቀታችንን ጠብቀን አስፈላጊውን ጥንቃቄዎች አድርገን እንግዲህ ውይይት ልናደርግ፣ ቆይታ ልናደርግ አንድ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን እንግዲህ እንደምትመለከቱት ኡስታዝም ነው፣ ሙነሺድም ነው። በተለያዩ ዘርፎች ላይ እናውቀዋለን። በተለይ በሙነሺድነቱ በርካታ ነሺዳዎችን በማህበረሰቡ በማድረሱ እናውቀዋለንና ከነሺዳ ጋር ተያይዞ ስለሚነሱ አንዳንድ ጉዳዮችን አስመልክቶ ቆይታ ልናደርግ እዚህ ስቱዲዮ ድረስ ጋብዘነዋል። አብራችሁን ቆዩ። መልካም፣ አሊ አሚን፣ ሙንሺድ አሊ አሚን፣ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ስለመጣ በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ቆይታችን ወይም ደግሞ የሚያጠነጥነውም አብዛኛው ከነሺዳ ጋር በተያያዘ ነው። ምክንያቱም በነሺዳው ዓለም ላይ ብዙ ቆይታል ማለት ይቻላል። በተለይ እንደ አዲስ ነሺዳዎች በአዲስ መልኩ ወደ ማህበረሰብ መምጣት ከጀመሩበት የ2004 ትግል በኋላ ጥሩ እንቅስቃሴዎችን ስታደርግ ነበርና የሚነሱ ደግሞ negative የሆኑ ነገር አሉ፣ positive የሆኑ የሚደግፉ የሚነቅፉም አሉና ከዚህ ጋር ተያይዞ መጥራት ያለባቸው ነገሮች ካሉ እኔም እንደ ግል ጥያቄ እንዲሁም ደግሞ ብዙ ጊዜ social media ላይ ሲናፈሱ ያሉ ጥያቄዎችን እዚሁ በጠረጴዛ ዙሪያ እናወራባቸዋለን ኢንሻአላህ። የመጀመሪያው ጥያቄ እንዲሆን እንዲሁም ደግሞ ጨዋታችንን ለመክፈት ይጠቅመን ዘንድ ስለ ጥበብ፣ ስለ art እስልምና ምን ይላል? አንተስ ምን ያክል ያንን ነገር እስልምና የሚለውንና art ኡ ጋር ያለህ ግንኙነት ምን ምን ይመስላል? እስቲ መነሻችን ይሄንን እናድርግ። Art ለአንተ ምንድን ነው?
እሺ፣ ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንዳንዴ ፈጠን ብሎ ይባላል። ሐቂቃ ያው art እና እስልምና ብዙ ጊዜ ይባላል፣ የሆነ issue ሲነሳ የአንድ ሳንቲም ሁለት ግልባጮች ምናምን ይባላል። እና እስልምና ውስጥ ያው art ጥበብ የሚባለው ነገር ትልቅ ቦታ ያለው፣ እስልምና በጣም ደስ የሚልህ ነገር ምንድን ነው? ለሁሉም ዘመን የሚሆን፣ ለሁሉም ማህበረሰብ የሚሆን እምነት ነው ብለን ከመነሻው ስንነሳ ሁሉንም ነገር በማካተቱ ነው። ሁሉንም ነገር ያካትታል፣ ግን ለዛ ማዕቀፍ ያበጅለታል። ጥበብን እንደ አንድ part አድርጎ ተቀብሎት entertain አድርጎ የማህበረሰቡ አንድ እሴት ነው። ስለዚህ ይሄን እሴት መቀጠል አለበት። ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ሰርጎች በዱፍ እየተመቱ ይታወጁ ነበር። ከዛም በኋላ ኢዕላን መደረግ አለበት፣ اضربوا الدفوف ምናምን የሚሉ እንትኖች መጡ። ረሱል ሰለም ከመጡም በኋላ ግን ስርዓት አስያዙት። መሆን የነበረ ሲደረግ የነበረ ነበረ፣ ነገር ግን ስርዓት አስይዞት art ኡ እንዲቀጥል አደረጉ። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የግጥም ውድድሮች ነበሩ። በጣም ከባባድ የሆኑ ገጣሚዎች አረብ ውስጥ የነበሩ ነበሩ። አይ ይሄ ጃሂልያ ነው፣ ይሄማ የሙሽሪክ ከእነሱ ጋር መመሳሰል ነው ብሎ አልተውትም። ወሰዱትና እነ ሐሳን ኢብን ሳቢትን አመጡና ግን ለራሳቸው ተጠቀሙበትና ሁሉንም ሲቀበል art ንም ተቀብሏል፣ ጥበብንም ተቀብሏል። እና ተያይዞ even አዛን እንኳን ሰው ሲመርጡ እነ ቢላል በድምፅ የሚባል ነገር መስረቅረቅ ምናምን የሚባሉ ነበሩ። በጣም ይሄ ሁዳ ምናምን የሚባሉ በአረቦች የዜማ ስልቶች ነበሩና እነሱን ማስረቅረቅ ነበር። አዛኖችም ቁርአኖችም የማስ ዜማ እንደውም አዚሙት ወደ ማለት ሄዱ። አይ ይሄ ተመሳስሏል እያሉ የመሸሽ ሂደቶች አልነበሩም። እና እስልምናን ሁለንተናዊነቱ በሁለንተናዊነቱ የሚቀበል ማህበረሰብ ምን ይሆናል? አንዱን ጥሎ አንዱን አንጠልጥሎ አይደለም። አቂዳ ይይዛል፣ አኽላቅ ሁሉንም ማለት ነው። እና ብዙ ጊዜ የኺላፋችን ምንጭ ይመስለኛል። አንዱን እኛ ደስ ያላለን ደስ ሲደብረን ያንን ነገር ከእስልምና እንዳልሆነ ለማድረግ እንሞክራለን። እና የሆነ ከረር ያለ ዳዕዋ አቂዳ ምናምን ሲባል የሚመረው ሰው አለ፣ የሚናደድ ሰው አለ። አኽላቅ ሲባል የሚናደድ ሰው አለ። አኽላቅ እንትን ወይ ደግሞ أمر بالمعروف በመልካም ማዘዝ መጥፎ መከልከል ስትል የሚናደድ ሰው አለ። አሁን art ጥበብ ስትለው አይኑ የሚቀላ ነው የምትለው አይደል? አይነት ሰው እንመለከታለን። እና እስልምናን በደንብ በተለይ ደግሞ አንድነታችንን ማስጠበቅ ካለብን አንዱን ጥሎ አንዱን አንጠልጥሎ መሆን የለበትም። ሁሉንም እስልምና በሁሉም ማዕቀፍ መቀበል ያስፈልጋል።
በጣም ጥሩ። እንደው እስቲ ከዚሁ ጋር ሳንወጣ አሁን عام አድርገን ወይም ጄኔራል አድርገን art ን እንደዚህ ካየነው ነሺዳን በራሱ ምን አይነት ትርጓሜዎችን ወይም ደግሞ ምን አይነት ስለ ነሺዳን በምን አይነት መልኩ ልናብራራው ልንገልጸው እንችላለን?
ወላሂ ያው ዑለሞች የተለያዩ እንትኖች አሉ። ነሺዳ ብለው የሚጠቅሱት ብዙ ያነበብኳቸው በቃላት ደረጃ ራሱ ከነሺዳ ዙሪያ almost 10 ምናምን የሚጠቅሱት አለ የመጡ ማለት ነው። እንደዚህ እንዳልኩ ሐጂጅ፣ ሁዳ፣ ጊና በሚል መጥተዋል። ነሺድ እንትን ይፍን ዘይን ፋእኑን ዘፈን በሚል የአረብኛው ቃል በአረብኛው በአማርኛው አይደለም። ያው ይሄ ደግሞ ተቆርጦ ደግሞ ያው ሰው አለ ደስ የሚል እኮ እንዲህ እንዲህ እየለቀመ የሚሰማ ሰው ስላለ
አብዛኛው ሰው ያ ሆኗል አሁን ሰዓት ላይ።
ኧረ ምናምን የሚል ሰው አይጠፋምና ብቻ ግጥም በዜማ ማቅረብ፣ ግጥምን በዜማ ማቅረብ ከዛ ምን ይሁን የሚለው በዑለሞች እንትን አለው።
በደንብ ማብራራት
ግጥም በዜማ ላይ ኢጅማዕ ስምምነት አለ። ግጥምን ያዜሙ ማለት ላይ ማለት ነው። አይ በግለሰብ ይሁን ለግለሰብ አይሁን፣ በ group ይሁን አይሁን፣ ዱፍ ይኑር አይኑር፣ የሙዚቃ መሳሪያ ይኑርበት አይኑርበት። የሙዚቃ መሳሪያ ሲኖር የሚጠቀሱ ሐዲሶች አሉ አይደል? ቡኻሪ ላይ የተጠቀሰው ማለት ነው። ሰዎች ይመጣሉ يستحلون الحر والحرير ከዛ والخمر والمعازف እነዚህ አራቶቹ የሚፈቅዱ ይመጣሉ የሙዚቃ መሳሪያ ምናምን ብለው ቡኻሪ ላይ ያለውን ሐዲስ ጠቅሰው የሙዚቃ መሳሪያ መኖር የለበትም እስልምና የተከለከለ ነው ሲሉ፣ እነ ኢብን ሐዝም ምናምን ደግሞ 21ዱን የሙዚቃ መሳሪያ የሚከለክሉ ሐዲሶች ሰብስበው በሙሉ ዳዒፎች ናቸው፣ ሙዓለቅ ናቸው፣ ይህንንም ጨምሮ ማለት ሙዓለቅ ነው። ስለዚህ ለመረጃና ለሑክም አይሆንም ምናምን ብለው የሄዱ ደግሞ ብዙ ዑለሞች አሉ እስካሁን ድረስ ማለት ነው። አሁንም ለዓለም ላይ እነ መጋሚሲ እነ አድል ከልባኒን ጨምሮ እነ አሕመድ አልጋሚዲ ያሉ፣ በግብፅም እነ በቅርብ ያሉ እነ ዩሱፍ አልቀረዳዊን ጨምሮ ሌሎቹም ማለት ነው፣ መሐመድ አማራ፣ ሙተወሊ ሻዕራዊ፣ ሼክ ሙተወሊ ሻዕራዊ ምናምን ብዙዎቹ መሐመድ አልገዛሊ የሄዱበት አግባብ አለ። እና ያው በዓለም አቀፍ ያለው ኺላፍ ከዘመን ጀምሮ ኢብን ሐዝም አቡ ሐሚድ አልገዛሊ ጀምሮ የነበረው ያው ነሺዳ ላይ አይደለም ያለው ኺላፍ፣ ነሺዳ ላይ ኺላፍ የለም። ኺላፍ ያለው ግን ነሺዳዎች እንዴት በምን ሁኔታ መቅረብ አለባቸው የሚለው ላይ የዑለሞች ልዩነት አለ። እና እንደ ተጨባጩ ስናየው ነሺዳ ግጥምን በዜማ ማለት ነው። በዚህ ውስጥ የፊቅህ ጉዳይ ነው። ፊቅህ ማለት በቃ ሰሚዐ አላሁ ሊመን ሐሚዳ ኢዕቲዳል ላይ እጄን እዚህ ላድርገው አላድርገው አይነት የኺላፍ ያለበት ጸጥ ብዬ ስመለከት ነበርና የአራቱ አይማዎች ምን ይላሉ? አሁን ለምሳሌ ዱፍ መምታት ላይ ምናምን ስትለው በቃ ልክ ኺላፍ አለው። ልክ ሻፊዕዮች እንዲህ አሉ፣ ሐነቢሎች እንደምታይ እነዚህ ዱፍ መምታት ወንድም ይችላል እንዲህ እንዲህ ከሆነ፣ እነዚህ ለሴት ከሆነ ምናምን የሚሉ አቋሞችን እንመለከታለን። እና በጣም በእስልምና ውስጥ ለረጅም ዓመታት ዑለሞች እስከምን ድረስ የሚል ሀሳቦች የተንሸራሸሩበት ትልቅ ተቀባይነት ያለው ነገር ግን በዑለሞች መካከል ግን ልዩነት የተስተዋለበት አፈጻጸሙ ላይ የሆነ ትልቅ አጀንዳ ወይም ደግሞ የእስላም እሴት ቱራስ ብለን የምናስቀምጠው ትልቅ ውርስ ያገኘ ነው። ትልቅ እንትን ነው፣ የሙስሊሙ ንብረት ሀብት ነው ማለት እንችላለን።
በጣም ጥሩ። እንደው ነሺዳ ለአንድ ማህበረሰብ ምን ፋይዳ አለው ብለህ ታምናለህ? በግልህ አሁን እንዳለው የዑለማዎቹም ኺላፉም ወይም ደግሞ ሐዲሶቹም እንዳሉ ሆነው አንተ እንደ ግል ግን አንድ ማህበረሰብ ውስጥ ነሺዳ መኖሩ አለመኖሩ የሚፈጥረው ተጽዕኖ ምንድን ነው? ጥቅሙስ ምንድን ነው ብለህ ታምናለህ?
እኔ ያው art የምንለው ይሄ ዜማ የምንለው ነገር ተፈጥሯዊ ነው ብዬ አስባለሁ። የእህት ልጆች ምናምን አያለው እና በ8 ዓመት 8 ወር 7 ወር ምናምን ዜማ ሲኖር በጣም they're so እንትን action ኣቸው ራሱ ይቀየራል። Even እንትን የምትለው እንደ እንስሳ ራሱ እባብ ምናምን ሳይቀር ዜማ የሚባሉ ነገሮች ይሄ ተፈጥሮ ፊጥራ የምንለው ነገር ነው እና የሰው ልጅ ከፊጥራው ጋር በተላተመ ቁጥር ይሸነፋል። እስልምናም ከፊጥራው ጋር ለማጋጨት አይደለም የመጣው፣ ወደ ፊጥራው ሊያጸናው ነው የመጣው። እና እስልምና ለዛ ነው ቃሪ ስትለው ቁርአን ምናምን የሚቀራ ሰው እንዲህ በጣም የምትወዳቸው ቃሪዎች ማን ነው ብልህ በድምፁ ነው የምትመጣው፣ በዜማው ማለት ነው። ስለዚህ የዜማ power ገዢ ነው።
ቁርአኑ ራሱ ቁርአን ነው፣ ዜማውና ድምፁ ነው።
አዎ፣ እኔ አሁን ብቀራ الحمد لله رب العالمين ምናምን ብቀራ ቁጭ ብሎ ካሴት ላይ ከፍቶ የሚሰማው ሰው አይኖርም። ግን እነ ሚሻሪ ምናምን መጥቶ ደግሞ አልዓፋሲ ምናምን በቃ እንደዛ ሲያዜሙት በጣም sense ይሰጥሃል። አዛን الله أكبر الله أكبر አዛን ነው። ከዛ አላህ ያል በጣም ሲያዜመውም አዛን ነው። ዜማ በተፈጥሮ ደረጃ ትልቅ ቦታ አለው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መልእክቱ ሲመጣ የእስልምና መልእክት የሰው ልጅ እንትን እንዲሆን አይደለም፣ የሆነ በቃ ያለውን ነገር በሙሉ ሐራም ሐራም እንድታደርግበት አይደለም። እና ነሺዳን ይሄ ዜማ ተፈጥሮ እንዳለው ስለሚያውቁ በሂደቶቻቸው ላይ በሙሉ ሲያጸኑት የመጣው እና አንጀሻን رفقا بالقوارير እንዳሉት ማለት ነው። በቃ እነዚህ ሳሳላቸው እና ያን ያህል በዙሪያቸው ሙንሺዶች ነበሩ፣ በዙሪያቸው ገጣሚዎች ነበሩ፣ በዙሪያቸው የተለያዩ አይነት ሰዎች ነበሩ። እና ነሺዳ የሚባለው ነገር የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንዴት ነው ትልቅ frame ኡን ብናገኝ ደስ ይለኛል። ሙስሊሙ ማህበረሰብ በተለያየ ሁኔታ እየተመታ ነው። በአስተሳሰብ እየተመታ ነው። በኢኮኖሚ እየተመታ ነው። በ military እየተመታ ነው። እንደ ዓለም ማለት ነው ያለበት ተጨባጭና አሁን በ art ም እየተመታ ነው። እስልምና ለሁሉም መፍትሄ ሲሰጥ ነበርና አሁን art ን ይሄ ነሺዳ የምንለው ነገር መተው ማለትና ጥበብን መተው ማለት ሌላ በኢኮኖሚውም ተሸንፈ፣ በ military ውም ተሸንፈ፣ እንደ ዓለም የሙስሊም ማህበረሰብ በሁሉም ወድቀህ አሁን አለኝ የምትለውንም ደግሞ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ትልቅ ቦታ የሰጡትን ያንን ነገር መተው ማለት ምን ማለት ነው? ከትልቁ frame ህ መውጣት ማለት ወይ ደግሞ ሌላ አንድ ተጨማሪ መመቻ ነገር ሰጥተህ ራስህን በባዶ ሜዳ ላይ ማስቀመጥ። እና ሐቂቃ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ቁርአንን መከተል፣ ሐዲስን መከተል ማለት በቃ ሱና መከተል ማለት ያ ይመስለኛል። ሱና ደስ ያለህን ደስ ያላለህን ሳይሆን ልክ በቃ ሁሉንም መስክ መከተል ማለት ነው። እና አንድ በጣም ያሳቀኝ ልጅ ነበርና እንዲህ እንትን ነው ነሺዳ ምናምን ስለው አይ ነሺዳ አይቻልም አለኝ። ለምንድን ነው የማይቻለው ምናምን እለዋለሁ። አይ ይሄ ዲንን ማስደፈር ነው፣ ነሺዳ ማለት ዲንን ማስደፈር ነው እና አይ አይቻልም አለ። እና ምን ሲባል ቁርአን እኮ በቂ ነው አለ። እኔ ከቁርአን ጋር አታጣላኝ፣ ምክንያቱም ቁርአን በቂ ነው። በቂ ነው ማለት እንደ ማህበረሰብ መመሪያ ሆኖ የመጣ ነው። ነገር ግን የሰው ልጅ እንትና መልአክ አይደለም። ከአንድ ከቁርአን ወደ ዚክር ከዚክር እያለ ጠዋት ማታ የሚሆን በተጨባጫችንም ያ አይደለም እና የተለያዩ አማራጮች ከመልአክነት በታች አሉት እና ይሄ የሚፈልገው ፍላጎት ደግሞ አለው ያስፈልጋል። ምክንያቱም ቁርአን የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በቁርአን ብቻ ማነሸጥ ቢፈልጉ እና ሐሳንን መጠቀም አይፈልጉም ነበር። ሁሌ ሰሓቦቹ በመጡ ቁጥር ቁርአን ይቀሩላቸው ነበር። ነገር ግን ይቀያየሩታል። የሰው ልጅ አማራጮች ሲቀያየሩለት በቁርአን ታነሽጠዋል። መልሰህ ሐሳን ኢብን ሳቢት ሲገጥም ደግሞ ቁርአን አይደለም ግን ይነሽጣል። እና አማራጮች እኮ መምጣት ሆኖ ምናምን ስለው አይ ምናምን አለና ከቆየ በኋላ የሆነ የአስቴርን ዘፈን ሲሰማ ሰማሁት፣ ልጁ ማለት ነው። እና ሲሰማ ከዛ እንትና ልጁ ፈታ ያለ normally ግን ጀግንነቱን አድንቄው ነበር። አላህ ካገራልህማ ጥሩ ነው ብዬው ነበር እለዋለሁ። ምን አለ? አይ አሁንም ያኛውን ሀሳብ ነው የሚለውና ይሄ የኔ ድክመት ነው እንትን ዘፈን ምሰማው፣ ያኛው ግን ዲኔን እንትን ከማለት አንጻር ነው የሚል አቋም የያዘ። እና መጨረሻ ላይ ግን በቃ የተረዳሁት ምንድን የፊጥራ ነገር እኮ ነው የምልህ። ሄደህ አልሸሹም ዞር አሉ ነው። ጀግንነትን ልታሳይ ትችላለህ። በቃ እንደ መልአክ act ልታደርግ ትችላለህ። ወደ መሬቱ ስትወርድ ግን ያሉ ፈሳዶች ያሉ አማራጭ የሚፈልግበት ወቅት ላይ እንዳለ ትረዳለህ። እና ይህንን በደንብ accept ማድረግ ያስፈልጋል።
በጣም ጥሩ። በጣም ጥሩ። ነሺዳዎች ያው እንግዲህ እንደሚታወቀው እነ ሐሳንም በሚገጥሙበትም ጊዜ ትልቅ ተጽዕኖ ነበረ በሚደረጉ ትግሎችም ላይ ጦርነቶችም ጊዜ ላይ ከዛም ውጪ ባለበት ሁኔታ ላይ በጣም ለማነሳሳትም ሰዎችን ወደሚፈለገው ደረጃ ለማድረስም ብዙ ጥቅሞች አሉት። አሁን ላይ ያሉ ነሺዳዎቻችን ተጽዕኗቸው ምን ያክል ነው? የሰዎችን ልብ ሐቂቃ ድሮ ነሺዳ ተሰምቶ የሚለቀስበት ሰው ተውበት የሚያደርግበት ክስተቶች እንደነበሩ እንሰማ ነበር። አሁን ላይ ነሺዳ ተጽዕኖ ምን ደረጃ ነው ብለህ ታምናለህ?
ቢስሚላህ፣ ያው ይሄ ጥያቄ እንደኛ ብቻ ሳይሆን እንደ ዳዒዎችም እንደ ዱዓቶች በሁሉም መስክ ላይ ያለንን ክፍተት ጀነራል የሚያሳይ ይመስለኛል። ዳዕዋዎችም ከዚህ በፊት ሲደረጉ የነበረውና አሁን ዳዕዋ ራሱም ዳዒ ቢሆን እንደ ማህበረሰብ የመቀየር አቅሙ እየደከመ ያለበት ተጨባጭ እንዳለ ይሰማኛል። ይህም የሆነው የሚመስለኝ የፈሳዱ ዓለም መጠንከር፣ በጣም diversify ሆኖ መምጣት፣ እንዴት ነው ያንተ ኃይል እኮ የማሻለ ከባድ የሆነች ሻማ እያበራህ እያለ ፓውዛ ሲበራ ሻማው የመደብዘዝ ነገር አለ እና ፈሳድ ቢሆንም የሚያብለጭልጭ ነገር የሚበራ ነገር አለ በዙሪያችን እና የምትሰራቸው ስራዎች በሙሉ ምንድነው የመዋጥ ነገሮች ይኖራሉ። ምክንያቱም ጊዜዎች ተቀይረዋል፣ ቴክኖሎጂዎች ተቀይረዋል። የዛሬ 10 ዓመት የነበርንበት ተጨባጭ አንድ አይደለም። እኛን ሲያጠቃ የነበረው አካል የነበረበት አሁንና የዛሬ 10 ዓመት አንድ አይደለም። እኛ አሁንም ገና በእንትን ውስጥ ነው ያለነው። ወጥተን ወደፊት ሄደን ለመስራት ገና ውስጣዊ እንትኖችን ራሱ ያልጨረስንበት ተጨባጭ አለ እና ከዚህ አንጻር እኔ ብቸኛ የነሺዳው እንትን ነው ብዬ አልወስደውም። እንደ ማህበረሰብ በሁሉም መስክ ላይ በዳዕዋው በሁሉም ክፍተት አለ። የሰው አድማጭነትም ሰው የመሰልቸት ሰብሩ ራሱ አሁን social media ዘመን ነውና ሰብር ያጣበት ዘመን ነው። በፊት በቃ ቁጭ ብሎ ቲቪ ከፍቶ ለ60 ደቂቃ ምናምን ዳዕዋ የማየት በጣም ሞራል ነበረው። አሁን ግን እየተፈጠረ ያለው ነገር ምንድን ነው? ሰብር ማጣት። በቃ social media ወዲያው ይበላዋል። ስልኩ 5 ደቂቃ 10 ደቂቃ አንድ ሰው እጁ ላይ ከሌለ የሚረበሽበት ተጨባጭ አለ እና አንደኛ እሱ ነው። ሁለተኛ ግን ያው ሁሉንም externalize ማድረግ ጥሩ አይደለም። ያው ሁሉን ነገር ለሌላ ሰጥተህ ራስህን ነፃ ማድረግ ጥሩ አይደለም እና ብዙ ችግሮች አሉ ብዬ አስባለሁ። መነሻው ከዑለሞቻችንም ይጀምራል ብዬ አስባለሁ። ዑለሞቻችን በዓለም አቀፍ ደረጃ ያለው ኺላፍ I don't know፣ ኢትዮጵያ ውስጥ ያለው ኺላፍ በጣም ያስቀኛል። አሁን ይሄ በድምጽ እንኳን normal የምትነሽደው ነሺዳ issue ሆኖ እየቀረበ ይገርመኛል። ሐቂቃ ሌላው ዓለም ያለው በሙዚቃ መሳሪያ ያለ ነሺዳ አይደለም የሚለው የፊቅህ ነው። ደግሞ አንዳንዱ ምን ይሆናል መሰለህ፣ ይሄ ንግግር ራሱ እንደ እንትን ሊወስዶ አይፈቅድም። በቃ ይሄ በዑለሞች መካከል ያለ ሀሳብ ሐቅን ከገጠምክ አንድ አጅር፣ ከገጠምክ ሁለት አጅር፣ ካልገጠምክ ደግሞ አንድ አጅር የምታገኝበት ጉዳይ ሆኖ ሳለ ግን ይህንን የመሰለ ነገር በቃ ትልቅ issue ሆኖ በመካከል የመረበሽ የማምታታት በመካከል ስራዎች አሉና ዑለሞች የማጽዳት ስራ ይጠበቅባቸዋል። ትልቅ ሚናቸው ምንድን ነው? ተጨባጩን ማወቅ፣ art ከእስልምና ጋር ያለውን እንትን በደንብ ማየት፣ ዓለሙ አሁን ያለበትን ተጨባጭ ፈትዋ እኮ የሚያስፈልገው ለዛ ነው። የሆነ ፈትዋ በየጊዜው በተቀያየሩ ጊዜ ያለውን ተጨባጭ መሰረት አድርገው ዑለሞች እንትን ሊሉ ይገባል። የማህበረሰቡን አመለካከት መግራት ይጠበቅባቸዋል ብዬ አስባለሁ። ይሄ ባለመደረጉ ብዙ ልዩነቶችን እንደ ማህበረሰብ እንመለከታለን። በየፌስቡኩ ይህንንም ቪዲዮ እያየ ይህን ከታች comment ላይ የሚጽፍ አለ። With genuine interest፣ በቃ በጣም ማከብረው ያ ነው። ዲኔ ተነክቷል ከሚል ንጹህ ልብ ነው። ምክንያቱም ይሄ ደስ ይለኛል። ሐቂቃ ይሄ የጠፋ ቀን ነው እኛ የምንሸነፈው እንደ ማህበረሰብ። ዲኔ ተነክቷል፣ ነሺዳ እኮ ሲሰራ አበላሹብን እኮ ይህ ማህበረሰቡ እንዲህ ሆኖ የሚል ንጹህ ልብ ያለው ብዙ ማህበረሰብ ክፍል አለና የሚፈልገው ምንድን ነው? ዑለማው ዘንድ በደንብ የጠራ አቋም የጠራ አመለካከት መያዝ እንዳለበት ያምናል። ይሄ አለመሆኑ ምን አድርጓል? በተወሰነ መንገድ አልሐምዱሊላህ እኔ በዚህም ሁኔታ የሆነ ይደመጣል አውቃለሁ። ግን በዚህ shame ተይዞ መሆን የለበትም። አላህ የሰጠን ረሱልን የምንከተልበት ትልቅ መንገድ ነው። ምክንያቱም እስልምና ሁለንተናዊ ቅድም መጀመሪያ ላይ የጠቀስኩት ማለት ይህንንም ያካትታልና በ confidence ነው እና ስለማይ ነው የሙንሺዶች የምናምናም active በቴሌግራም በለው በምናም ከዳዒዎች ከምናም ብለህ ስታስበው በላይ active የሆነ እና ተከታይ አለ፣ ማህበረሰቡ ያደምጣል። ሄደህ ዩቱብም ላይ መመልከት እንችላለን። ዩቱቦችም ላይ view ዎችን ሄደህ ይኸው በጣም ተመልካች ቁጥር በሚሊዮኖች ከነፊዳ ከጀምሮ ሰዎች የተመለከቱበት ነው። ግን ምን ይፈልጋል ነው ባጭሩ፣ መፍትሄ ይፈልጋል። መፍትሄውን ደግሞ ዑለሞች ነው የመጀመሪያው ያ ነው። ሁለተኛ እኛም ተጠያቂዎች ነን። እንዲህ ወደ ሙንሺድ ማለት ሐቂቃ እንደ አማና ነው ብዬ ወስደዋለሁ እና ያ ግለሰብ ድምፅ ስላለህ ማቅረብ ብቻ አይደለም፣ አንተን የሚቆጥርህ ዳዒ ነው። በቃ ትልቅ የተልእኮ ሰው ነህ። ይሄ የተልእኮ ሰው ደግሞ ለትልቅ ዓላማ ታጭቶ ወደዛ የሚሄድ ሰው ደግሞ እንደ ባህሪ መላበስ ያለብን ነገሮች አሉ። እንደ action፣ እንደ ንግግር ምናምን ሁሉ ነገራችን ተምሳሌታዊ መሆን መቻል አለብን እና እንደዚህ አይነት ብዙ ሙንሺዶች በመጣ ቁጥር እንደኛ አይነቶቹ ለቀን ማለት ነው በጣም ተምሳሌት የሆኑ ሰዎች በታዩ ቁጥር አሁን ዓለም አቀፍ እነ ሚሻሪ ምናምን ልትል ትችላል። ሌሎቹም አደብ አላቸው። ስለ በእነ አህመድ ቡኻጥር በል እነ ማሂር ዘይን ምናምን ብትላቸው በሆነ ስርዓት ህግ እንትናቸው አለ፣ frame አላቸው። እነሱን ስታይ መልካም የሆነ የእስልምናን እሴት ነው የምታየው እና ድምጽ ስላለ ስቱዲዮ መግባት ስለቻልክ ብቻ መሆን የለበትም እና ውጭህን ከውስጥህ መቅረብ መቻል ቢያንስ መሆን ባችል የመቀራረብ ሂደቶች በሙንሺዶች ዘንድ ቢኖርና እንደ ማህበረሰብ ደግሞ ግልጽ የሆኑ ጥፋቶች አለመኖርና በተቻለ መጠን ራስን የዲንን አማና እንደመውሰድ ክብር ለራስ መስጠት ብንጀምር ያሉ የተወሰኑ እንትኖች መፍትሄዎች በአጭር ጊዜ ማግኘት የሚቻል ይመስላል።
ኢንሻአላህ በኋላ ላይ በደንብ አሁን ካነሳሃት መጨረሻ ላይ ነካ ካረካት ጉዳይም ጋር ተያይዞ እናወራለን። እንደው ግን አንዳንዴ የሚነሱ ነገሮች አሉ። ቅድም ያልከውም የዑለማዎቹም የሚናገሩት አንዳንድ መድረኮች ላይ የምንሰማቸው መልእክቶች ከነሺዳ ጋር ተያይዘዋል። ያም ሆኖ ግን እኔ ብዙ ጊዜ ጎን ለጎን የማየው ደግሞ ምንድን ነው normal ኡ ወይም ደግሞ በዒልም ደረጃው ዑለሞች ደረጃ ማናደርሰው እንደኔና normal ሰዎች የምንለው ወይም ተራው ማህበረሰብ የሚሰጣቸው ፈትዋዎች አሉ። እኔ ብዙ ጊዜ የሚያሰጋኝም እሱ ይመስለኛል። ሙነሽዶችን ያጠፋቸውስ የነሱ አይደለም ወይ? ሁሉም ሰው አሁን አንድ ዑለማ የሆነ ነሺዳ ጋር ተያይዞ አቋም ሲያስተላልፍ ያን ዑለማ ስለመወደው ወይም ደግሞ ያንን ኡስታዜን ስለማከብረው ልቀበለው እችላለሁ። ከዛ በኋላ ግን ለራሴ እንግዲህ ስላሳመነኝ ኡስታዝ ለራሴ ተግባራዊ ላደርግ እችላለሁ እንጂ ቀጥታ ወስጄ ሌሎችም እንዳይሰሩት ሌሎችም እንትን እንዳይሉት ዝርዝር ፈትዋውን ወይም ደግሞ ዝርዝር የሸሪዓውን ድንበር ሳላቀው እንዲህ አይነት መልሶችን ወይም መዝጋቶችን እንትን ማድረግ እችላለሁ፣ ማስተላለፍ እችላለሁ። አሁን እየታየ ያለው እሱ አይደለም፣ የገደለው እሱ አይደለም ብለህ ታምናለህ?
ያው ዑለሞችን ቅድም በጠቀስኩበት ሀሳብ የሆነ ነገር ሲገልጹ ሰፋ አድርጎ ያለ ማሳየት ነገር አለ። እኔ ሐቂቃ በነሺዳ ጉዳይ ብቻ አይደለም፣ በሁሉም መስክ ላይ ፎቶ መነሳት ትላለህ። ፎቶ መነሳት ምንድን ነው ስትለው አንድ ዓሊም ይመጣና كل مصور في النار ይልሃል። ሁሉም ፎቶ አንሺ የእሳት ነው ምናምን ብሎ ዳዕዋ ያደርጋል። ከዛ በኋላ ይገባና ልክ ዱዓቶችን ፌስቡክ ላይ ሲያይ በሙሉ ሸኾቹ ሳይቀሩ ፌስቡካችን በፎቶ ነው የተሞላው። ሲያይ ማህበረሰቡ ግራ ይጋባል። እንዴ ሁሉም ፎቶ አንሺ የእሳት ነው ተብሎ ግን ዳዒው በሙሉ ደግሞ ፎቶ ይነሳል ይልሃል። ከዛ ምን ይፈጠርበታል? Dilemma፣ በቃ ግራ መጋባት። ከዛ መልሶ ፌስቡክ ላይ ገባና ኧረ ፎቶ ደግሞ ማን ፈቀደላቸው የሚል አላህ በቃ በኢኽላስ በቃ የሚጨነቅ ሰው ገብቶ አላህ ግን መች ፈቀደላችሁ ይላል። እና ምንድነው እንትን የማለት አሁን ለምሳሌ ስለ ነሺዳ ኡስታዝ አቡበከር አህመድ አንድ የተናገረው ንግግር ነበር። በቃ እንዴት አስፈላጊ እንደሆነ ሲናገር comment ኦች ሲገቡ ነበሩ። እያከበሩ የወደዱት ግን መጀመሪያ እኮ የሆነ ነገር እንዴት ነው ያስተማሩ እነሱ ናቸዋል። አንድ ሸህ አስተምሮህ ይሄ ነው እኮ ሲልህ እንደ ጃሂልነት okay ነው እንዴ ነው ብለህ የምትቀበለው። ይሄን ግን ያመጣው ምንድን ነው? እንደዚህ አይነት ለየት ያሉ ሀሳቦች ሲመጡ react እንዲደረግ ምንድን ነው ሁለት ሰፊ አቋም አለማሳየት። ፎቶ ሲባል okay ፎቶ ዑለሞች ተኻልፈውበታል ብሎ አያቀርብም። አንድ ዓሊም ሲያቀርብ በሁለቱም አቋም የመጨረሻዋን point ላይ ብቻ ነው። እነንትና እነንትና እንዲህ ብለዋል። Even አሁን ካሉት እንኳን ብሎ በሳዑዲ ያሉት እነንትና እነንትና ዑለሞች እንዲህ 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 ፈቅደዋል እና ኢብኑ ዑሰይሚን እንዲህ ፈቅደዋል እያለ ቢያቀርበው ምን ይሆናል? Okay ስለዚህ ይሄ ጉዳዩ የእንትን ጉዳይ የፊቅህ flexible فروع ቅርንጫፋዊ ጉዳይ ነው። እኔ ግን የምረዳው أرجح ሆኖ ማየው ምንድን ነው ፎቶ ማለት ምንድን ነው እንደ ሱራ ተብሎ የተጠቀሰው ነው። ስለዚህ ፎቶ መነሳት አይቻልም ለመታወቂያ ለምናም ካልሆነ በቀር ብሎ ቢያስቀምጥ ምን ይላል? ልክ ይህን የሚመለከት ሰው ልክ ሌላ ሰው ፎቶ ሲመለከት የአንድ ዳዒን የአንድ ዓሊምን ፈትዋ ፎቶ ተፖስቶ ሲመለከት ምን ይላል ማለት ነው? Okay ይሄ ሰውዬ እኮ ይሄን ፎቶ የፖሰተው ምን ስለሆነ ነው post ያደረገው? ለምንድን ነው? ይሄ ያኛው አረዳድ ያኛው አመለካከት ስላለው ነው። እኔ ፎቶ ሐራም መሆኑ ነው ማምነው፣ ግን ያን አመለካከት የሚከተል ዓሊም ነው። ስለዚህ መረጃው በዛ መሰረት ነው ብሎ ችግሮቻችን ይፈታሉ። ግን በየፌስቡኩ ሁሉም እንትን የሚሆነው ምንድን ነው የሆነ ይይዝና ስለዚህ ነሺዳ ሲባል አይ ነሺዳ ማለት ዘፈን ነው ይለዋል። ነሺዳ የሚባል በእስልምና የለም ከየት አመጣችሁ ደግሞ ብሎ አንድ ዳዒ ሲናገር በጣም የዋህ የሆነ በቃ ለዲኑ የዋህ ብቻ ሳይሆን ለዲኑ ተቆርቋሪ የሆነ ሰው ምንድን ነው የሚለው? ልክ ነሺዳ አዲስ ነሺዳ ተብሎ ሲፖሰት ቀደም ስሩ ሊገታተር ይችላል።
ረመዳን መጣ ደግሞ እናንተ ነሺዳችሁን ይዛችሁ መጣ፣
ረመዳን መጣ ምናምን ተብሎ ይባላል። ረመዳኑ በኋላ እንመጣልሃለን። ግን በዋናው ሀሳብ አሁን አንድ ልጅ እንደዚህ እኔ በጣም ያው ትንሽ ነገረኝነት አለብኝና
Social media ላይ
በሳወራው ምን አለኝ፣ ነሺዳ እንትን ነው ዘፈን ነው አለኝ። በእስልምና ነሺዳ የሚባል ነገር የለም አለ። የለም አልኩት። አዎ የለም አለ። ከዛ okay አልኩና አመጣሁና በእስልምና ነሺዳ የሚባል ነገር የለም አልኩና ይሄ ነው ያልከው አይደል አልኩት። አዎ አለ። ከዛ ፈርም አልኩት። አስፈረምኩት። ከዛ አጠፍኩና ኪሴ ውስጥ ከተትኩት። እናወራ አልኩት። ከማውራት ጀመረ። ዒድ ላይ እንዲህ እየመቱ ዱፍ እየመቱ ልጆቹ እንትን እያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡበከር መጥተው ምንድነው የሸይጣን እንትና ሲሏቸው دعهم ዒድ ነው ምናምን ስለው አይ ይሄ ዒድ ስለሆነ ነው አለኝ። ደግሞ በልጆች ነው በሴቶች ነው በዱፍ ነው ምናምን አለ። እሺ አልኩት። እሺ እንትን طلع البدر علينا ሲባል ኺላፍ አለው አይደለ? ተቡክ ነው ምናምን የመጣው አቅጣጫ መስለው ደዒፍ ነው ምናምን አለ። ይሁን እሺ እንለፍ አልኩት። ከዛ እንትንን የኸንደቅ ላይ እየመቱ በጋራ ያዜሙ ነበረ። እሱ ስራ ለማነሸጥ ነው አለኝ። ሲነሽዱ የነበረው ስራ ሲያነሽጡ ለማለት ነው፣ ደግሞ ለዛ ወቅት ብቻ ነው አለኝ። እሺ የሰርግ ደግሞ አንሳሮች ይወዳሉ ምናምን ስለው ደግሞ ምናምን እሱ ለሰርግ ያውም በሴቶች ነው፣ በሴቶች ነው የሚመቱት። እሺ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ዱፍ ይዛ እርሶ ከተመለሱ በሰላም ልመታሎት ዝግጁ ነኝ ያለች ነበረችና ከዛ በኋላ ነዝር ገብቻለሁ፣ ስለዚህ ቃል ገብቻለሁ ብላ ነበር። ከዛ ልምታዊ ስትላቸው እዛ የመታችው ሲል እሷ ያው ለደስታዋን ለመግለጽ ነው ያ ዱፍ የመታችው ምናምን አለ። Okay አልኩና እሺ አልኩና አወጣሁት። ነገረኛ አይደለም ምንድን ነው ያልከው አልኩት። በእስልምና ነሺዳ የሚባል ነገር የለም ሙሉ በሙሉ ዘጋው እኮ። ከዛ በኋላ ግን ስለው ለዚህ ስለሆነ ነው እንዲህ ስለሆነ ነው ማብራሪያ መጣ አለ የሚለው ይሄ ላይ እንትን መኖር የለበትም።
አለ ማለት
ይሄ እኮ ፖለቲካ አይደለም፣ ሐቂቃ ደስ ይላል። የሆነ ሰው እንትን ለመዝጋት የለም ለእንትን እኮ ድፍረት አለብናል። በእስልምና የለም እንትን ምናምን እና ይሄ እኔ ሐቂቃ ሰው ላይ አልፈርድም። ትልቅ ኃላፊነት መወስደው ምንድነው ዑለሞቹ እንደዚህ አይነት ድፍረት እንደ ማህበረሰብ እኔንም የመሰሉ ጃሂሎች ድፍር ስንል ምን መሆን አለበት? አስፍተው ሊያሳዩን ይገባል። እና ነሺዳውም ላይ የማየው ነገር ያ ነው።
በጣም ጥሩ ሰፋ ያለ ማብራሪያ ነው በደንብ የሰጠኸኝ። እንደው ከዜማዎች ጋር ተያይዞ እናንሳ።
አሁን አሁን ላይ የምንሰማቸው ዜማዎች አሉ። በፊት ደግሞ መድረሳ እኛም ልጅ ሆነን ወይም ደግሞ ከኛ የበለጡ ትላልቅ አባቶችም መድረሳ እያሉ የሚባሉ ዜማዎች ነበሩ። የሆነ ሰከን ያሉ ነገሮች አሉ። አሁን ግን በጣም ይሄ ከዘፈን ዜማዎች ጋር ወይም እንደውም ከኛ ሀገር ዘፈን ዜማ ራሱ ወጥቶ አንዳንድ ጊዜ ሌላው ዓለም ለመጠጥ ማስታወቂያ ወይም ለሌላ እንደ ራፕ ምናምን የሚባሉ አይነት ዘውጎችን የሚጠቀሙትን እኛም ሀገር ላይ የመጡ ነሺዳዎቻችን ላይ የሚንጸባረቁ አይነት ከፍ ዝቅ ማለት በጣም እንትኔ ማለት ነገሮች እየመጡ ነው እና እንደው ዜማዎቻችንስ ዘውጋቸውን አላጡም ትላለህ?
ቢስሚላህ፣ ያው የከባድ ቀላል ጥያቄ ይመስለኛል። እኔ ብዙ ማልፈራው ጥያቄ ዜማ የሆነን ማህበረሰብ ለሆነ ማህበረሰብ መሰጠት ማለት አግባብ ነው ብዬ አላምንም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያኔ እሳቸው ከመምጣታቸው በፊት ሲባሉ የነበሩ አረብኛ ዜማዎች ነበሩ አይደል? በዛ ዜማ ዘዬው ማለት ነው ሳይቀየር ነው ሲባል እና አረብኛ ዜማ ነው ወይ እንዳትል አገራችን ውስጥ በተለይ እንደ ኢትዮጵያ አሁን ያለንበት ተጨባጭ ላይ ብንሄድ መንዙማዎች ለምሳሌ ብትል መንዙማ almost ይሄ pentatonic የምትለው አምስት ድምጽ ነው። ድምጽ ማለት ሌላ ዘፈኖቹ የሚባሉበት ወደዛ group ውስጥ የሚገባ ነው እና ዜማን ለሆነ የሆነ ማህበረሰብ አካል ነው ብለን የምንሰጠው ነገር አይደለም። Exception ሁሌ ሊኖር ይችላል። ለምሳሌ የሃይማኖት የዜማ ስልቱ የሃይማኖት ተቋማት ሊገልጽ ሊችል ይችላል። Specific የሆኑ ነገሮች ሊኖሩ ይችላሉ እና ዜማ የሆነ ነገር ሀብት ለምሳሌ አረብኛ ስናረገው አረብኛም ዘፈን እኮ በዛ ነው የሚሰራው። ለምሳሌ ቅር አይለንም። ለምሳሌ ምንድን ነው የነቢ ሰላም አለይከ ያ ረሱል ሰላም አለይከ ብትል በቃ ማሻአላህ ምናምን ይልሃል። ከዛ ባህሩን ሰንጥቀህ ለሁለት ከፍለህ ነብይህን ሙሳ ነፃ እንዳወጣህ ኢብራሂም ኸሊልን እሳት ላይ ተጥሎ የዳነው ባንተ ነው ሐስቢ አላህ ብሎ። አሁን ይሄ ዜማ በጣም አገርኛ ምናምን ሆነና ይላል ሰው ማለት ነው። ልክ ግን ያ ነቢ ሰላም አለይከ ምናምን ስትለው አረብኛ ሲሆን ማሻአላህ ምናምን አንድ እንትን ሐቂቃ ሶሚ ላይ የሰሩት በጣም ደስ የሚለኝ ቀልድ አለና መወደው ይሄ በዱዓ በአማርኛ ጌታ ጌታ እንትን ይባርክህ ጌታ ምናምን ሲል ተናደው ምናምን ማለት ነው። ከዛ በኋላ አላህ يخرب بيتكم አላህ ይልዓንኩም ሲል አሚን አሚን ምናምን ማለት ነው። እና የኛ ማህበረሰብ በአረብኛ ዜማ ይሁን በአረብኛ ብትሰድበው ደስ ይለዋል። ልክ ግን እንትን ሲሆን በአማርኛ ሆኖ ዜማዎች እና በጥቅሉ ዜማዎች ችግር ግን ወጥ የሆኑና የሆነን ፈሳድ የሆነን የማህበረሰብ ችግር የሚቀርጹ ከሆነ ፈትዋ ይፈልጋሉ። እንደየሀገሩ እንደየተጨባጭ የሆነን ዜማ እየሰሙ ዑለሞች ይሄኛው እንደ ማህበረሰብ ምን ተጽዕኖ ያመጣል፣ ምን ጉዳት አለ፣ ይሄኛ ስራ አይደለም። ግን ዑለሞች እንዲህ በደንብ ሐቂቃ በሁሉም መስክ ላይ ያለ ክፍተት ነው። በፋይናንስ ብትሄድ ኢስላማዊ ፋይናንስ መነበብ የጀመረው በቅርብ ነው። የሆነ ነገር ችግሩ ገፍቶ ሲመጣ አይደለም መሆን ያለበት። አሁን ለምሳሌ ጸጉር ንቅለ ተከላ ተጀምሯል። አሁን ንቅለ ተከላ አንድ ዑለማ መጥተህ ጸጉር ንቅለ ተከላ ፈትዋው ምንድን ነው ብትለው እንትን ነው በየትኛው እንትን እንደሚፈታው ተረጋግቶ ማሰብ አለበት፣ ማንበብ አለበት፣ research ማድረግ አለበት። መጥቶ አሁን የ gender እንትን አለ፣ ጾታ መቀየር እሺ፣ መቀየሩ ስህተት ሆኖ ተቀይሮ የመጣ ሰው ሰልሞ መጣ። በምን ወይ ነው ያንን ሰው direct መደረግ ያለበት? ያ ሰው በምን ወይ ነው handle ምና እንደ ወንድ እንደ ሴት እንደ ምናምን ብዙ መነሳት ኩብጠል ማያልቁ በየቀኑ የሚመጡ ጉዳዮች አሉና ዑለሞቻችን ያ ማህበረሰቡን እየመጣ ያሉ አስፈላጊ ጉዳዮች አንተ የጠቀስከው ነው የዜማ ስልቶቹ ምናምን አሁን ተረጋግቶ ማየት ምናምን የሚፈልግ ነገር አለ። በጥቅሉ ግን ዜማ ሁሉ የእነንትና ነው የእንትና የምትለው ነገር የለም። በማንኛውም ዜማ መልካም የሆነ ነገር ታቀርባለህ። Exception ሊኖሩ ይችላሉ። Exception ኖቹ በዑለሞች መቅረብ አለበት።
ጥሩ። ከዜማውም ጋር ተያይዞ እንግዲህ ነሺዳ ሲባል ዜማና ግጥም አንድ ላይ ተዋህዶ ሲመጡ ነው። ግጥሞቻችንስ በራሳቸው በጣም አንዳንዱ በጣም ድንበር የሚያልፉ ግጥሞችን እንሰማለን። በተለይ ከነሺዳውም በተጨማሪ መንዙማ ላይ ብዙ ጊዜ የሚነሱ ሐታ ሽርክያት የሆኑ ነገር የሚነሳል ይባላል። እሱን እንኳን እንዳለ ትተነው ነሺዳዎቻችን ላይ ብንመጣ የሆነ ጥንካሬ አጥተው ዝም ብሎ እንደው አንዱ ተነስቶ የሆነ ነገር አይነት ረሱልን ለመግለጽ ብሎ normal ና ይሄ በጣም ውስጥን መንካት የማይችሉ ግጥሞች እየተጻፉ ተነስቶ ነሺዳ እየተባሉ እየመጡ እየሰማን ያላቸው እንትኖች አሉ። ይሄስ ኃላፊነቱ የማን ነው? ይሄንን የማስተካከል እናንተ ሙነሺዶችስ ግጥምን በምን አይነት መልኩ ነው የምታስተናግዱት የምትቀበሉት?
ግጥም በጣም important ነው።
የኔ የሞጣ ሰማይ ላይ ነሺዳ ላይ በጣም ያየሁት ነገር አለና comment ላይ እኔ ነሺዳ አልወድም ግን ይሄኛው ወደድኩት የሚል፣ እኔ ነሺዳ የሚባለው ነገር አይስማማኝም የሚሉ comment ኦች እያየሁ ነበር። እና ግጥም የሆነን ነገር የሚያክልህ ነው፣ የሆነን በደንብ ሲገልጽልህ። አሁን መሐመድ ፈረጅ የገጠመው ግጥም እሱ በጣም ወደዋለሁ እና ነገራቶች የምትገልጽበት መንገድ ነው። ያለ ግጥም ዜማ ብዙ እንትን የለውም፣ ጥቅም የለውም። ዜማው ቢያምር ብዙ ነሺዳዎች አሉ፣ ዜማቸው አምሮ ግጥሙ መልእክታቸው አላማው በአጠቃላይ የነሺዳው አላማ መልእክትን ከማስተላለፍ አንጻር ነው። እና እንደ ማህበረሰብ ለመቀየርም ብለህ ስትነሳ even ግጥሙ ብቻ ግጥም ብቻ ሳይሆን ሐቂቃ even ከግጥሙ በፊት ራሱ psychological readiness ራስህን ኢኽላስ ምናምንትኑ በቃ ቀልብህን በጣም ከአላህ ጋር ማያያዝ የሚፈልጉ ነገሮች አሉ። ከዛ አልፈህ ግጥሙ ደግሞ ምንድን ነው የሚባለው ግጥሙ አቅም ከሌለው ደግሞ ሐቂቃ እኔ ችግር አለው ብዬ አላምንም። በጥቅሉ ችግር የለውም ብዬ ማስቀምጠው ለምንድን ነው? በሌላውም ዓለም በሁሉም ዓለም ጥሩ የሆነ ነገር ነጥሮ ይወጣል፣ ጥሩ ያልሆነ ነገር የወርዳ እንደ ማህበረሰብ አይደመጥም። ስለዚህ ማህበረሰቡ የማድመጥ አቅም አለው። የማድመጥ አቅም ብቻ ሳይሆን በደንብ ሁሉንም ስለሚያደምጥ ማለት በደንብ የትኛውን ልቀበል የትኛውን አልቀበል የማለት ነገሮች አሉት። አቅጣጫዎች ቢኖሩ ግን ጥሩ ነው። እኔ normally አዳዲስ የመጡ ሙንሺዶች ሲቸገሩ ስለማይ ማለት ነው። በቃ ስቱዲዮ መግባት ነው የሚፈልጉት። በዛ መሀል ግጥም ምናምን የሚለው even ላያዩት ይችላል። በቃ እንትናቸው ሀሳባቸው ምናምን መነሸድ ነው እና እንደኛ የሚጠበቅብን ኃላፊነት አለ። በተለይ ተቋማዊ ቅርጽ አድርገን የሙንሺዶች እንደ ማህበር በለው እንደ ማዕቀፍ ይሄ የ art ተቋም ያስፈልጋል ብዬ አስባለሁ እና እነዚህ ተገደው ይመስለኛል ወይ ደግሞ የተሻለ ግጥም ማይወድ ሰው አለ ብዬ አላምንም። ነገር ግን አማራጭ ከማጣት የመጣ ነው። ይህንን ኃላፊነት ደግሞ እኛ መሸከም አለብን። ለጊዜው ግን ራሱ ምንድን ነው እያበጠረው መሄድ የሚችል ይመስለኛል።
በጣም ጥሩ። ብዙ ጊዜ ሲነሳ እንሰማለን፣ በተለይ በ social media ም ሀቂቃ አንዳንድ ጊዜም ደግሞ የሚንጸባረቁ ግልጽ የሆኑ ነገሮች አሉ። ሙነሽዶቻችን ቅድም እንዳልከው ዳዕዋ ነው፣ መልእክት ነው። የእስልምናን መልእክት ሊሆን ይችላል። ከእስልምና ውስጥ የሚገኙ ደግሞ በርካታ እሴቶች፣ ስነ ምግባርን የመሳሰሉ ነገሮችን ይዳስሳል ነሺዳዎች። በተለይ አሁን ለምሳሌ የእናንተ ስለ መዋደድ የምታነሱት የታሉ አለ። ከዛም ውጪ ኢላሂ አለ። ፈራሁ፣ አሁን በጣም ፈራሁ የሚለው ግጥሙ በራሱ የሆነ የስነ ምግባር ዝቅጠታችንን በኋላ እንዳያጠፋን መፍራትን የሚያሳይ ግጥም አድርጌ ነው ለራሴ የምወስደው። ነገር ግን ጎን ለጎን ደግሞ ዞር ብለን ስናይ ራሳቸው ይህንን ነሺዳ የሚሉ ሙነሽዶች፣ አሁን ያልኩትን ነሺዶች ማለት ብቻ ሳይሆን generally ሙነሽዶች ብለን የምንጠራቸው አሁን ላይ በስነ ምግባር ደረጃ በብዙ አይነት መልኩ ባለባበስ፣ ባነጋገር፣ በውሎ፣ በአዋዋላቸው በበርካታ ነገሮች ስናይ ከዚህ ከሚነሽዱት ነሺዳ ጋር ተቃራኒ አልሆኑም ወይ? ሆድና ጀርባ አልሆኑም ወይ? አንተስ እንዴት እየታዘብከው ነው ይሄንን? ይሄ በራሱ ነሺዳውን ተደማጭነቱ ላይ የነሺዳን ተጽዕኖ ፈጣሪነት ላይ እንከን አይሆንም?
ቢስሚላህ፣ እኔ ያው በጣም accept የማደርገው ነገር ይመስለኛል። ብዙ አዳዲስ ሙንሺዶች አቅም ያላቸው ከታች ሲመጡም በጣም feel ማደርገው እሱ ነው። በቃ ቁጭ ብዬ ማወራቸው ምናምን feeling አለ እኔም ጋር፣ ያው እኔ እንትን ለማለት ሳይሆን ነሺዳው አይደለም እንደ ማህበረሰብ በተለይ የግለሰባዊ ነሺዳው አይደለም ችግሩ፣ ግን ግለሰባዊ ክፍተቶቹ ምን ያደርጉታል? እንዲጎላ ያደርጉታል። Even እኔም አውቃለሁ ቃሪዎች ሆነው ምናምንም እንዲህ የስነ ምግባር ጉድለቶች ያሏቸው አሉ በእንትና እና even ቃሪነት ወይ ደግሞ ኢማምነት ኢማም የሚያሰግዱ ደረጃ ደርሰው ማለት ነው። እና እንደዚህ አይነት ክፍተቶች አደጋ አለው። አልሐምዱሊላህ ግን ኢትዮጵያ ውስጥ እኔ ይሄ በነሺዳው ዓለም ደስ የሚሉ best ሞዴሎች እንዳሉ እናምናለሁ። ከራያ አባ መጫ ጀምረህ እነ መሐመድ አወል ሳላህን፣ even ፉአድ በሺር ጓደኛዬ ከአደብም አደብ ከስርዓትም ስርዓት፣ ያው በብዙ ነገር ሀያ ጓደኛዬ ስለሆነ አይደለም፣ በቃ
ብዙዎች ይመሰክሩለታል።
ሀያ በሁለት እግሩ ሲሄድ ማለት ነውና አለ በደንብ ምላቸው በደንብ ብዙ ሰዎች አሉ። እነዚህ እንትኖች ናቸው፣ ብርሃኖች ናቸው ብዬ አስባለሁ። እንደ ሙንሺዶች ከባድ ኃላፊነት አለብን። ሀቂቃ በጣም ከባድ ኃላፊነት አለብን። ይሄ ነሺዳ ማለት እንደ ማህበረሰብ ሀቂቃ ይሄንን ነሺዳ የሚባለውን ነገር የእስልምና ትልቅ ቅድም እንዳልኩ ትልቅ አካል የሆነን ነገር በግለሰቦች ምክንያት ማስመታትና የሰውን ይህንን አማራጭ እንዲያጣ ወይ ደግሞ በዚህ ማግኘት ያለውን ኸይር ማሳጣት ማለት እንደኛ ከባድ የሆነ ኃላፊነት ነው ብዬ አምናለሁ። እና የሆነ ነገር ኃላፊነት መሸከም ካልቻልክ ያን ነገር ማዘግየት ነው የሚቻለው የሚያስፈልገው ብዬ አስባለሁ። እና ይሄ ክፍተት አለ ብዬ አስባለሁ። ነገር ግን በተለይ ደግሞ እኔ ብዬ ማስበው ምንድነው፣ ሁሉም ምንድነው الكمال لله والعصمة لرسول الله صلى الله عليه وسلم ይላሉ። ሙሉእነት አላህ ጋር ያበቃል፣ ጥብቅና የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ጋር ያበቃል። ከዛ በኋላ ያለው ሁሉ ክፍተት አለበት። እንደ ግል ማመን ያለብን እንደ ሙንሽዶች ምንድነው፣ በምንም ተአምር አንድም የሆነ ግልጽ የሆነ ምንም አይነት ጥፋት ሊኖርብን አይገባም የሚል አቋም ሊኖር ይገባል። ምክንያቱም በቃ እኛን አይቶ ሐቂቃ ፈትዋ የሚጠይቅህ ራሱ ይኖራል። በዛ level ነው ዲን የሚያከብረው የማህበረሰባችን ዲን የሚወድበት ተጨባጭ። እና እንደ ሌላው ማህበረሰብ ግን መረዳት ያለበት ነገር ምንድነው፣ ሚዲያ ላይ የወጣ ደግሞ በዚህ ያኛው በተቃራኒ ደግሞ ማየት ያለበት ምንድነው፣ ሚዲያ ላይ የወጣ ሰው ሁሉ እንትን ነው መውጣት ብቻ አይደለም፣ ሁሉም አይደለም፣ ፍጹም ነገር ሁሉም እኮ እንትን አይደለም እልህ exception አይደለም። አንዱ ወይ ይሄ ጥሩ ይሄ ጥሩ አይደለም። ሁሉም ክፍተት አለበት። ሁሉም ያጠፋል። መደንገጥ የለበትም ነው ዲን መደንገጥ የለበትም ስንል ክፍተቱ አለ። الكمال لله والعصمة لرسول الله صلى الله عليه وسلم። ከዛ በኋላ ከዚህ ቀብሩ እንዳሉት ማለት ነው ኢማም ማሊክ ውጪ ሌላው በሙሉ ክፍተት አለበት። መነሻችን ያ ነው። ስለዚህ ሲያጠፋ የሆነ ጥፋት ስላጠፋ ሙሉ በሙሉ አንድን ሰው መግደል የለብንም። ይሄ ሙሉ በሙሉ የሰራውን ኸይር ነገር ማሳጣት። እኔ ግን በእኛ ቦታ ሰሆን ሳስብ አንድም ነጥብ መታየት የለበትም ነው። ሆኖም ግን ምን መሆን መቻል አለበት? ያ ክፍተት መሞላት አለበት። ሁለተኛ እንደ ማህበረሰብ እንትነት ይጎለናል ማለት ቅንነት። ይሄ ለእስልምና መቆርቆር እንዳለ ሆኖ ግን በቃ ቅንነት። እኔ አሁን አንዳንድ ሙንሺዶችን በጣም ይተቿቸውና እየተቹ ግን የሚወዱ በቃ ከፍቅር ከምናምን የሚያደርጉ አሉና ይሄ ደስ የሚል አስተማሪ አለ። Almost ትንሽ ደቂቃ ልወስድብህ ነው፣ 2 ደቂቃ ምናምን ቢሆነው አስተማሪ በጣም ስለምወደው ነው። እንደዚህ አይነት አስተማሪዎች ቢኖሩ ዓለማችን እንዴት ባማረች ብዬ ማለት ነው። እና እያስተማረ እንትን ነው መንገድ ላይ ተገናኙ ሁለት ሰዎች፣ አንድ ሽማግሌ ነው፣ አንድ ወጣት። ከዛ ሰላም አለው ወጣቱ ሽማግሌው ነው። ሽማግሌው አላወቀው ማነህ ሲለው ልጅ እያለሁ እኮ አስተማሪ ነበር ካለው፣ አስተማሪ ነበር ካለው፣ ነበርኩ እንዴ አለው። አዎ። እና አሁን ምንድን ምን የሰራህ ነው ልጄ አለው። እኔም እኮ አስተማሪ ሆኛለሁ አለው። ለምንድን ነው አስተማሪ ሆንከው ሲለው ምን አለው? አንተን አይቼ አለው። አንተን አይቼ ሲለው እኔን አይተህ እንዴት አስተማሪ ሆንክ ይለዋል። ልጅ እያለን አለ እያስተማርከን ጓደኛዬ የሚያምር ሰዓት ገዛ። የሚያምር ሰዓት ገዛና ምን አደረግኩ አለ። ሰዓቱን ምን አደረግኩ? እረፍት ሰዓት ላይ ሰረኩና ኪሴ ውስጥ ከተትኩታል። ከዚያ አንተ period ደረሰ ገባ። ከገባ በኋላ ልጁ ሲያይ ሰዓቱ ተሰርቋል። በቃ ማልቀስ ጀመረ። ከዛ አንተ ምን አልክ? ስጡት አልክ። አንድ ስጡት፣ ሁለት ስጡት፣ ሶስት ስጡት፣ ማንም ይሰጥ የለም። ከዛ ሄድክና በሩን ቆለፍከው። ከዛ እያንዳንዳችሁ ውጡ አልከን አልኩ። ከዛ የአላህ ዱዓ ማድረግ ጀመርኩ። ዛሬን ብቻ አታዋርደኝ፣ ዛሬን ብቻ አታዋርደኝ፣ ይሄን point ብቻ አሳልፈኝ ብዬ ዱዓ ማድረግ ጀመርኩ አለ። ከዛ ወጣሁ ሄድኩና ምን አደረግ ተሰለፍኩ። ሰዓት አለ ሁላችሁም ምን አይናችሁን ጨፍኑ አልከን አለ። ከዛ ፈወስከን፣ አይናችን ከጨፈንን በኋላ ፈወስከን። ከዛ በኋላ በሁሉም ኪስ ውስጥ መግባት ጀመርክ። ከዛ እኔ ጋር ስደርስ ሰዓቱን አገኘው አልክ። ከዛ ቀጠልክ ያዝከውና ወደ ኋላ እስከ መጨረሻ ሄድክና ሁላችሁም ግቡ አልከን አለ። ከግቡ አልከን። ከዛ ሰዓቱ ይሄ ነው ወይ ብለህ ለልጁ ጠየቅከው። አዎ አለ። ሰጠኸው አለ። ከዛ ሳይህ በቃ በሆነ ነገር በኋላ እረፍት ላይ ምናምን የሆነ ነገር ትለኛለህ ያልኩ አይን አይንህን አያለሁ አልኩ። በቃ ተበላሁ ያ አላህ እያልኩ ምንም ነገር አይንህ ላይ አላይም አለ። እኔ አያለሁ አሁንም አያለሁ ተጋለጥኩ በቃ አገኘሁህ ብለህ አይደል? እንደዛ ነው መንፈስ በቃ ተጋለጥኩ ምንም ነገር የለም አመታት። ከዛ አስተማሪነትማ እንዲህ ከሆነ አሉ። ከዛ በኋላ እንዴት ጥሩ ሰው እንደሆንኩ አለ። ይህን ቀን በቃ እንደዚህ አይነት ምርጥ አስተማሪዎች ቢኖሩ እኮ ዓለም ይቀየር ነበረ አልኩ ሲለው case ኡን አስታወስኩት አለ ሰውየው። ያ ያደረግኩት ግን ታውቃለህ አለ እውነትም እኮ ማን እንደነበር አላቅም ነበር አለ። ምን ነው ሲለው እኔም እኮ ካስወጣኋችሁ በኋላ አይኔን ጨፍኜ ነበር ቀልቤን ሰላም ለማድረግ ስል ከማን እንደወጣ እርግጠኛ መሆን ስላልፈለግኩ ምን አደረግኩ? ምክንያቱም ቀልቤ ልጨክንብ ዋና የፈለግኩት ሰዓቱ መመለሱ እንጂ እከሌ ነው ብዬ ላንጓራ አይደለን። አይኔን ጨፈንኩና ፈወስኳችሁ አስወጥቼ። ከዛ አይኔን ጨፍኜ ሁሉም ኪስ ውስጥ ገባሁ። ከዛ በኋላ ሰዓቱን አገኘሁ፣ ቀጠልኩ። ከዛ አይኔን ጨፍኜ ግቡ አልኳል። ከገባሁ በኋላ አይኔን ከፈትኩ። ከዛ በኋላ ሰዓቱን አሳየኋቸው አለና ነው አለ ተገኘ አልኩ። እኔም ጠሃራ ሆንኩና እኛ ሰው ሲያጠፋ ራሱ የሆነ እንትነን ጨካኝ ነን፣ ወላሂ ጨካኝ ነን።
አገኘሁብህ
በቃ አገኘነው ለማብጠልጠል ለማጣጣል አገኘውህ አይነት ማለት ነውና ጥፋት ሲጠፋ በቃ ይሄ ልብ ሊኖረን ይገባል። ወላሂ እኛ ሙስሊሞች ወላሂ ተጨካክነን አይደለም፣ ግን የሆነ እንትን አደብ ቢስ ሆነን ስድብ ፌስቡክ ላይ ገብተህ ወላሂ ስድብ እኮ ነው። አንተ ደደብ፣ አንተ ምናምን በቃ እንትን የለንም ሐቂቃ በቃ comment ላይ መሰዳደብ በቃ ደግሞ ቃላቶቹ እንትን አይደሉም። ሐቂቃ ይሄ አሁን የገለጽኩት እንደውም ቀላሉ ነው። እና ይሄ እዝነ ወላሂ በቃ ጥሩ አስተማሪዎች መሆን ይገባናል። ምናጠፋ ሊሆን ይችላል። ይሄም comment ራሱ ሐቂቃ ነው የምልህ፣ ዩቲዩብ አሁን ከታች ገብቶ ደስ የሚሉ በኢኽላስ የተሞሉ የሚያሽጎደጉዱ ሊኖሩ ይችላሉ። እና ግን ይሄ ቅን እንሁን፣ መነሻችንን ከተግባባን፣ ልብ ለልብ ከተግባባን፣ ከዛ በኋላ አገኘሁ ለማለት ሳይሆን ለማረም፣ ለማስተካከል መሆን አለበት።
በጣም ጥሩ፣ ሰፊ ሰዓት ነው የወሰድነው። በጣም ተመልካቾችም ላይ ብዙ ሰዓት እንደወሰድንባቸው እናውቃለን። ግን እንደው ወደ መጨረሻ አካባቢ ልምጣና አንዳንድ ጊዜ እንሰማለን። ባለፈውም ከዚህ በፊትም አንድ እንግዳ አቅርቤ በነሺዳ ዙሪያ ውይይት ስናደርግ comment ኦች ሲመጡ ነበር። ነሺዳውን ዲኑን ለማገልገል ነው ወይስ ራስህ ልትገለገልበት ነው የምትሰራው የሚሉ አይነት ጥያቄዎች ይነሳሉ። ሙነሺዶች ነዓም ዳዕዋ ስራ ላይ ሊሆኑ ይችላሉ። በራሱ ነሺዳ ዒባዳ ነው ዒባዳ አይደለም የሚለውም አንድ ጥያቄ ሆኖ ሳል ግን አጠቃላይ ሙነሺዶች ለገንዘብ ሲሉ ሲዲ ሽጠው በዛ ስራ ራሳቸውን ቤተሰባቸውን ለመለወጥ ለመተዳደሪያነት እየሰሩት ነው ብለን የምንወስደው ወይንስ እውነትም ዲንን እያገለገሉበት ነው? የትኛውን ነው የምንመርጠው? ወይንስ የሚተሳሰር ነገር አለው?
ያው ሙስሊሙ ማህበረሰብ ዘንድ ያሉ ሙንሺዶች እናውቃለን። ከነ ኡስታዝ መሐመድ አወል ሳላህ ጀምሮ እነሱ ኸድር፣ ሌሎቹም በሙዚቃው ዓለም ላይ የነበሩ በእያንዳንዱ ፕሮግራም ምን ያህል እንደሚያገኙ እናውቃለን። በገንዘብ ደረጃ ማለት ነው። በጣም ገንዘብ ያለበት ዓለም ላይ ጥለው የመጡ ናቸው። እዚህ ውስጥም ደግሞ ያሉ ወደዛው ዓለም ላይ ቢሄዱ ያው እናውቀዋለን ምን አይነት የገንዘብ ዓለም እንዳለ ማለት ነው። እና እንደ ሙንሺዶች እኛ ወደኛ ብንሄድ ሐቂቃ ፉአድም እኔም ያውቃል ያለብን እዳዎች ማለት ነው። Almost እንደ እስካሁን ፈራሁ ድረስ በሰራንበት ክሊፖቹ ምናምን ተጨምሮ መቶ ምናምን ሺህ ብር negative ውስጥ ነው ያለነው። የተለያዩ እንትኖች ማለት ነው። ገንዘብ ሐቂቃ ይሄ እንትኑ እኮ ነው የምልህ፣ ቅድም ቅንነቱ ስለሌለ ደስ ይላል። በቃ ገንዘብ ማግኛ አደረጉት ምናምን ይሆን። እኔ ምኑን ጠለዋለሁ መሰለህ፣ ይሄ ንጹህ ልባችን እንትን ማለት እኔ ችግር የለብኝም። እኔ ምክንያቱም ተከታታዮች ብዙ ናቸው፣ በራሴ ዓለም እሄዳለሁ። ግን በመሀል ያሉ ንጹህ ልብ ያላቸው ግን የሆነ የሚደጋግሙት ነገር እንትን ብር አማረው ምናምን እያለ ገንዘብ ያለው ይመስል ወይ ያጣራ ይመስል። እኔ እኮ እስልምና ላይ እንትን ድፍረት አለ ምልህ ያ ነው። ማጣራት አለበት። እውነት ገንዘብ ፈተበየኑ ማለት ያ ነው። አረጋግጠህ እውነት እነዚህ ልጆች ይሄ ነው ወይ እየ ስለማቅ ነው። ሌሎችም እነ ሙዓዘም እነ ምናምና በነሺዳ ምን ያህል እያገኙ ነው ወይ ብዬ ስለማቅ ነው። የለም እንዴት በኡስታዞች በምናምን ስሩ እየተባለ ገንዘብ የተሰጠ እየተሰራ እንደሆነ ብታቅ ስለ አይደለም ያ ነገር ገንዘብ አስመጥቶ የገቢ ምንጭ ሊሆን ማለት ነው። እና ቢሆንም ግን ኸይር የሚሰሩ ሰዎች ዑለሞች የሚሉት አለ፣ ቁርአን እያቀራ ሊያገኝ ይችላል። አስተማሪ ሆኖ ገንዘብ ሊያገኝ ይችላል። ገንዘብ ማግኘት ሸር ሆኖ አይደለም። ግን በተለይ ደግሞ የሚያናድህ ስልህ በሆነ ነገር ቢሆን ጥሩ ነገር ማለት ነው። እንደ በስንት በብድሮች በምኖች የሚሰሩ ስራዎች እንደ ማህበረሰብ ኖሮ ሲዲዎች እያወቅን ነው። በአሁኑ ሰዓት ሲዲ የሚጠቀም ሰው የለም። በማይሸጥበት ዩቲዩብ አሁን ለምሳሌ የዩቲዩብ ብር አማረህ ምናምን ይባላል። ዩቲዩብ መቼም ታውቀዋለህ፣ የሆነ እንትን ይመስለዋል ሰው በቃ ሀብታም per 1000 $1 ራሱ ማይሞላ አይደል የሚገባ፣ ያውም ተቆራርጦ የዚህ የዚህ ምናምን ተብሎ ምንም አይገናኝ እኮ ነው እንትኑና እኔ ያ ንጹህ ልባችን ነው አለመሆን ነው ክፍተት የሚፈጥረው።
ሀብታም
እውነት በልብ እንትን ከሆነ ገንዘብ እስኪ ይምጣ፣ ገንዘብ ይምጣ። እኔ ደስ የሚለው ምን ታውቃለህ? እኔ አሁንም ቢሆን ወደፊትም ቢሆን በነሺዳ የሚመጣ ገንዘብ እኔ በግሌ ስለምሰራ ማለት እንደ family ም እንደምንም በንግድ ዓለም ላይ ያለ ሆነው ምናምን እኔ የራሴ 100% እስኪ ገንዘቡ ያሳሰበው ካለ ማለት ነው፣ ገንዘቡ ያሳሰበው እኔ የምናገረው ነገር አለና የመጣው ገንዘብ 100% ለ Islamic እንትን ነው የሚውለው። ከገባም ያው negative ነው ብያለሁ። መቶ ምናምን ሺህ ላይ ነው ያለ ነው negative። ግን አትርፈን እንኳን ቢሆን ይሄን ዋስ ልሁንላቸው፣ ወደ ኪሴ አይገባም፣ ዋስ ልሁንላቸው። እስኪ አሁን ብር ነው የሚል ይቀየር እስኪ። ያ አይደለም ችግሩ። ችግሩ ይሄ የ frame ችግር ነው። ስለ art ኡ ያለን ክብር ማነስ፣ እንደ ፊልሞች አሁን ለምሳሌ ፊልሞች ምናምን ተብሎ በጣም የሚወሩ ብዙ እንትኖች አሉ አይደል? ዑለሞቹ ትልልቆቹ ዑለሞች እንኳን ቢሰጡ አይቀበልም ሰው። እኔ ማንን ነው የሚከተለው? ዑለማው ይፈራል። ሐቂቃ እኔ ነሺዳ አንድ የከለከሉ ኡስታዝ ነበሩና እውነት ግን እርሱ ይከለክላሉ አልኳቸው። ኧረ እኔ አላልኩም ያሉ፣ እንዲህ እኮ ነው ያሉት አልኳቸው። እና ሰው የሚፈራበት ዘመን ላይ ተደርሷል። ማለት እንቲኩ ካልኩ ፌስቡክ ላይ እንዲሆኑ ያስወሩብኛል አይነት መሆን የለበትም። ድፍረት ይፈልጋል። ድፍረት፣ ሐቅ ላይ ድፍረት። ምክንያቱም
በተለይ ዑለማ ሲኮን ደግሞ ይሄ ቦታ ወሳኝ ነው፣
በጣም ያስፈልጋል። በቃ በ confidence ማለት ነው።
አሁን ኡስታዝ አቡበክር አህመድ ያን የወደድኩላቸው ያ ነው። ኡስታዝ በድርም በአንድ መድረክ ላይ ሲናገር እንትን ይፈልጋል ነው። አንዳንድ ሰው እንደው መበላት ይመስለዋል የሆነ controversial የሆነ ጉዳይ ላይ። አሁን ይሄንን ቪዲዮ እያየ አሊ ግን እኮ ይሄን ጉዳይ የሚሳቀቅልህ ሰው ሊኖር ይችላል። እና ምን መሆን አለበት ነው በጥቅሉ የማምነው ነገር ምንድን ነው፣ ይሄ ነሺዳዎቻችን በአጠቃላይ የነሺዳ ስራዎች ምናምን ገንዘብ የሚያስገኙ ነገሮች አይደሉም አሁን ላይ፣ ወደፊት ሊሆኑ ይችላሉ ወደፊት። ስለዚህ አሁን ላይ ባለው ተጨባጭ ከገንዘብ ጋር ማያያዝ ወንጀል ነው። አደራ ምላቸው ሁሉንም ስለማቅ ነው። በየትኛውም ዓለም ያለ እያስገኝ አይደለም። ይሄ ፈተበየ ነው። ገንዘብ ማስገኘቱ ከመጣ በኋላ ያኔ እናወራበታለን። አሁን ላይ ሳይሆን after 2 years, after 6 የሆነ ነገር ተአምር ተፈጥሮ ገንዘብ ማምጣት የሚችልበት ተጨባጭ ላይ ከደረሰ ያኔ እናውራ። አሁን ላይ ግን በዚህ ሁኔታ ላይ ማለት አላህ ጋር ሂሳብም ስለሚሆን ማለት ነው። ችግር ኖሮበትም አይደለም፣ ግን ችግር ኖሮበት አይደለም። ገንዘብ ቢመጣ በእንደዚህ አይነት ነገሮች እስልምና ላይ የተሰጡ አሉ። ቁርአን እያስተማሩ ይሁን በሌሎች መስኮች ዲኑን የካደሙ የሚካደሙ አሉ። እኛ ግን በግል ስራ ላይ ያለን በትምህርትም በምንም በራሳችን የምንሰራ ሰዎች ነን እና ይሄን ይመስላል።
በጣም ብዙ ነገሮችን ዳሰናል። በጣም ብዙ ግንዛቤያችን የሚያሰፋ ነገር፣ አዳዲስ ነገሮችን ያገኘን ይመስለኛል። በተለይ ከሁሉም በላይ ግን ማንኛውንም ነገሮች ወደ ድምዳሜ ወደ ውሳኔ ከመሄዳችን በፊት ጉዳዩን ማጣራት እንዳለብን ያው የመጨረሻ conclusion ህም ወይም ማጠቃለያህም ይመስለኛል። እንደው የመጨረሻ የምታስተላልፈው መልእክት ካለ፣ እግረ መንገድ የምታመሰግነውም አካል ካለ እድሉን ልስጥህና በዚህ እንቋጭ። በጣም ሰፊ ሰዓት ስለወሰድን።
መጀመሪያ አፉታ የምጠይቀው አካላት አለ። አፉታ የምጠይቀው አካላት ምንድን ነው? ያው ብዙሃኑ የሙስሊም ማህበረሰብ ይህንንም ሀሳብ መስማት የማይፈልግ ብዙ ሰው አለና ሀቂቃ አፉታ ጠይቋል። ይሄ issue ሆኖ መነሳቱ ስለሚያሳስብ እኔ አሁን ነሺዳ ጉዳይ ይሄ መፈቀድ አለመፈቀድ ወይ ደግሞ ምናምን ይሄ መድረክ ላይ መቅረብ የሚለው ሀሳብ ራሱ በጣም ገና እንደሆነን ወደኋላ ያሳያልና time ኡን ሰውተው አክብረው ብቻ ይሄንን እስካሁን ድረስ ያዩ ይኖራሉና እነሱን እንትን ለማድረግ ፈልጋለሁ። ሁለተኛ ከነሺዳ ውጭ ያሉ ነሺዳ ደስ የማይለው ሊኖር ይችላል። ልክ አንድ ሰሓባ እንዳለው ማለት ነው፣ ረሱል ሰለም ሲስሙ ልጃቸውን ይስማሉ እንዲህ ምናምን በቃ እንትን የሌለው ሰው አለ ውስጡ በቃ እሱ ያ ከሆንክ ችግር የለውም። ግን በእስልምና ላይ ወላሂ የአላህ ምንድን ነው እንደ የእሳቸው መንገድ በላይ የተሻለ መንገድ لن يصلح آخر هذه الأمة إلا بما صلح به أولها። አሁን ያለው ኡማ ኸይር ሊያገኝ አይችልም። ያ ቀደምት ትውልድ ኸይር ያገኘበት በሆነ ቀደምቶቹ የተጠቀሙትን ነገር እንደውም ትኩረት ሰጥተን አሁን መጠቀም ያለብን ተጨባጭ ላይ ያለን ይመስለኛል። እና ያ የሄዱበት ሰሓቦቹ ዘመን ላይ specialization አለ። እኔ መረዳት ያለባቸው ነገር ምንድን ነው? እኔ ሙንሺድ ነኝ ማለት ካሊድ ብን ወሊድ ምን ነበረ? ሐሳን ብን ሳቢት ምን ነበረ? ቢላል በጣም ደስ የሚል ድምፅ ነበረው፣ ግን ከቁራዎች መካከል አልነበረም። ምክንያቱም የእሱ specialization ምንድን ነው? ለማህበረሰቡ አላህ በሰጠው ተሰጥኦ በዚህ መስክ ማህበረሰቡን የማገልገል ስራ ሲሰራ ነበረ። ሁሉም መስክ አለው። ይሄ ኡማው በቃ የሰሓባው የረሱል ሰለላሁ ዐለይሂ ወሰለም ሰፊ የሆነ በዚህ በ art ኡ ጉዳይ እንትን ሰጥተዋል አማራጮች። ሁሉም ሁሉም መሆን አይችልም። እኔ ቃሪ ልሆን ላልችል እችላለሁ። ስለዚህ አሁን የኔ specialization ምንድን ነው? ነሺዳ ነው። የአንጀሻ እንትን ነኝ ማለት ነው። አልጋ ወራሽ ነኝ ማለት ነው። እና የእሱን ስራ ስሰራ ምንድን ነው በቃ ነሺዳውን ኡማውን ለመቀየር እስከ ድረስ መሄድ አለብኝ ብዬ ነው የምሰራው። እና መነሻዬ ቁርአን ነው፣ መነሻዬ ሐዲት ነው፣ መነሻ ያ ምርጥ ትውልድ ነው። አሁን ካለው ተጨባጭ ደግሞ አላህ በሰጠኝ ተሰጥኦ በዚህ መስክ ለማገልገል ወደፊት ይሄዳለሁ። ሲሄድ ደግሞ አሁን ይህን ሁሉ ማወራው ሐቂቃ ለብዙሃኑ አይደለም። ለብዙሃኑ ችግር ስለሌለበትም ይሄ ላይ confusion ስለሌለበት፣ ግን በጣም ንጹህ ልቦች አሉ። የዲን ክብር ሲነካ የሚያንገበግባቸው በርካታ ሰዎች አሉ። እነዚህ ሰዎች ምንድን ነው ጥፋቱ ከነሱም አይደለም ከኛም እንደዚህ አይነት መድረኮችም ላይ እኛም የምናወራው እንትን ነው። ስለ ነሺዳው ከማውራት ይልቅ እንዲህ እንኳን deep ገብተን ለውይይት እንኳን መቀራረብ ክፍት አይደለንም። የምናወራው በቃ ማሻአላህ ይሄን አልበም ሰራሁ አልሐምዱሊላህ ይሄን ምናምን ነው የምንለው። ከዚህ ባለፈ ግን እንደዚህ አይነት ውይይቶች ያስፈልጋሉ። እንደዚህ አይነት ሀሳቦች እንዲቀየሩ በደንብ መግባባቶች፣ መወያየቶች፣ ልብ ለልብ መነጋገሮች ያስፈልጋሉና ይሄንን አለመፍጠራችንም ትልቅ ክፍተት ነው ብዬ አስባለሁ። ነገር ግን በዓለም ላይ ያው ማመስገን የምፈልገው የ art የእስላማዊ art ን ተገንዝበው importance ኡን አስፈላጊነቱን ተገንዝበው ይሄን ደግሞ ለማህበረሰብን ለመቀየር መሄድ አለበት ብለው ለሚተጉ ሁሉ ያው ምስጋና የላቀ ነው። ዒድ ሙባረክም ነው የምትለው፣ ረመዳን ሙባረክ። ያው አላህ ረመዳኑን የተሻለ የምንጠቀምበት ያድርገን። በዋናነት ደግሞ ያው የዒድ ነሺዳም መልቀቂያ አይቀርም፣ ሰርቻለሁ፣ አልቋል። ያው ዒድ ነሺዳ መለቀቁ አይቀርም። ያው በዱፍ ይጠብቁናል ማለት ነው። ሐቂቃ ዱፍ አለው። ዒድ በዱፍ ነው የሚታወቀው። ዒድን በዱፍ፣ ከዛ በልጅነት የተመታው ምናምን የሚለውን በኋላ እናወራበታለን።
በጣም ራስህን ለብዙ ነገር እንዳዘጋጀ ያሳያል የመጨረሻው መልእክት። እንትን ለመድ ነው አሁን ማህበረሰባችን ምን ላይ ይተቸኛል፣ ምን ላይ ያመሰግነኛል፣ ምን ላይ ጥያቄ ምልክት ያደርግብኛል የሚለውን ህዝባችንንም ያወቅ ነው ይመስለኛል። በተለይ ሚዲያ ላይ ያለን ሰዎች እና
ጥላቻ አይኖር ሐቂቃ ካልጠላኝ ምስል ጥላቻ አይኖር እንጂ ጥላቻ ማለት በጥላቻ ካለ ከዛ በኋላ መግባባት ስለማንችል ማለት በንጹህ ልብ በፍቅር ከሆነ እኔ ሐቂቃ በጣም ደስ ይሉኛል። Comment ኦች ራሱ መዝናኛዎቼ ናቸው።
ብዙ ጊዜ ስትስለው እንሰማለን። ክቡራትና ክቡራን ተመልካቾቻችን እንግዲህ በጣም ሰፊ ዳሰሳን ያደረግነው የቀረን ነገር የለም ማለት ይቻላል almost። ምክንያቱም ሰዓታችንን እስከ ጥግ ብንለጥጠው ይሻላል ሀሳቦቻችንን ከምንቆራረጥ በሚል እንግዲህ ሰፊ ሰዓት ወስደን ውይይት አድርገንበታል። አንዳንድ ጊዜ በሩቁ ሆነን ምንሸሸው፣ በሩቁ ሆነን ድምዳሜ የምንሰጠው፣ ስም የምንሰጠው ነገር detail ውስጡ ደግሞ ዝርዝሩ ምን ይመስላል የሚለውን ማወቅ ስላለብንም ነው እንግዲህ ከጉዳዩ ጋር ቅርበት ያለው የተሻለም ግንዛቤ ያለው ብለን እንግዲህ ያሰብነውን ወንድም ሙነሽድ አሊ አሚንን የጋበዝንላችሁ። እንደተጠቀማችሁበት፣ እንደተማራችሁበት፣ ሐቂቃ ህይወታችን ላይ ትልቅ ለውጥ የሚያመጣ መልእክት እግረ መንገድ ስለ ነሺዳው ብቻ ሳይሆን እኔ አሁን በግሌ የምወስደው ከነሺዳም ውጪ ሀያታችን ላይ መከተል ያለብንን መርህ ያስቃኘን ይመስለኛል። እንግዲህ አላህ ከሰምተው ከሚጠቀሙበት እንዲያደርገን ምኞቴ ነው። ለዛሬ የነበረን ቆይታ እንግዲህ ከሙነሽድ አሊ አሚን ጋር ይህንን ይመስል ነበር። በሌላ ተመሳሳይ ዝግጅት እስክንገናኝ ድረስ፣ በሌላ እንግዳ እስክንገናኝ ድረስ እንግዲህ ፕሮግራሙን በመምራት ሙባረክ አደም አብሬያችሁ ቆየሁኝ። ከካሜራው በስተጀርባ ጀማልና ነኢማ ይህንን ፕሮግራም እያሳለጡ ከእናንተ ጋር ቆይታ አድርጓሉ። ከመላው የስቱዲዮ ባለሙያዎች ጋር በመሆን እንግዲህ በዚህ ነው የምንሰናበታችሁ። አሊዬ በድጋሚ አክብረኝ ስለመጣ ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።